ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። የዛሬውን የማለዳ ቁርስ ፕሮግራማችን ከመጀመራችን በፊት ይህንን ማለዳ የሰጠንን አምላካችንንና አባታችንን እግዚአብሔርን አመስግነን ወደ ዛሬው ማለዳ ቁርስ እንሄዳለን። እግዚአብሔር ሆይ ስለ ምሕረትና ስለ ቸርነት ሁሉ እናመሰግናለን። ይህንን ማለዳ ስለሰጠን ክብር ምስጋና ለአንተ ይሁን። አንተ ታላቅና ኃያል ብርቱ አምላክ ነህና በሁሉ ነገር እናመሰግናለን። የዛሬውን ደግሞ የማለዳ ቁርሳችንን በክርስቶስ ኢየሱስ ስም ባርክልን። እንግዲህ በትናንትናው የአንደኛ ዮሐንስ መልእክትን ምዕራፍ 2ን ነው እየተመለከትን ያለነው። በትናንትናው ዕለት ቁጥር 13 ነበር የተመለከትነው። እንግዲህ ጳውሎ ማነው ዮሐንስ ለአባቶች ሆይ ከመጀመሪያ የነበረውን አውቃችኋል፣ እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋል፣ እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ እያለ ይህንን የሚጽፍላቸው እግዚአብሔርን እንዴት እንዳወቁና እንዴት የአሸናፊነት መንፈስ በእነሱ ውስጥ እንዳለ ሲያስተምረን ሲያስገነዝበን እንመለከታለን። በዛሬው ዕለት ደግሞ ቁጥር 14 እንመለከታለን። ቁጥር 14 ከ13 የሚቀጥልና ተመሳሳይነት ሐሳብ ያለው ክፍል ነው። በጌታ ስም አነበዋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ እጽፍላችኋለሁ ይላል። እንግዲህ ዮሐንስ በመደጋገም የእግዚአብሔርን ቃል ላይ focus እንድናደርግና ይህንን እውነት ከመጀመሪያ የነበረውን እውነት እንድናውቅ እንድንረዳና በእውቀት መመላለስ እንድንችል እያሳሰበን ይገኛል። እንግዲህ ከመጀመሪያ የነበረው ስንል ዮሐንስ 1:1 ነው። ዮሐንስ ወንጌል ምዕራፍ 1:1 ነው ልናስብ የምንችለው። ይህም ክፍል እንግዲህ ከመጀመሪያ የነበረው የሚለው ከመጀመሪያ ቃል ነበር ይለናል። ያም በእግዚአብሔር ዘንድ እንደነበረ ይነግረናል። ቃልም ደግሞ ራሱ እግዚአብሔር እንደሆነ ያመለክተናል። አላወቃችሁትም ብሎ አይደለም፣ አውቃችኋልና እና እጽፍላችኋለሁ ይላል። በእርግጥ የሚጽፍላቸውን በ detail ከዚህ በኋላ በዝርዝር የምንመለከተው ይሆናል። እንግዲህ ሁለተኛ ከአባቶች ቀጥሎ እየጠቀሰ ያለው ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉን አሸንፋችኋል ይላል። እንግዲህ ክፉን አሸንፋችኋል ይላል። ብርቱዎች ሆይ ይላል። የእኛ ብርታት ክርስቶስ ኢየሱስ ነው። ብርቱ ሆነን የምንታየው በክርስቶስ ኢየሱስ ነው። በደከምን ጊዜ የእሱ ጸጋ የእሱ መንፈስ በእኛ ውስጥ ሆኖ ያበረታናል። እንግዲህ ይህን ቃል ስናስብ በጣም የሚያስደንቀን ነገር ፊልጵስዩስ 4 ላይ አንድ ሄደን እንድናይ እፈልጋለሁ። ፊልጵስዩስ 4 ላይ ምዕራፍ 4 ላይ ጳውሎስ አንድ የሚናገረው ነገር እንመለከታለን። ይሄ ክፍል ብዙ ሐሳብ ያለበት ክፍል ነው። ቁጥር 8 ላይ እንደዚህ ይላል፣ በቀረውስ ወንድሞች ሆይ እውነት የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎ ቢሆን ምስጋና ቢሆን እነዚህን አስቡ ይላል። እንግዲህ እግዚአብሔርን ካወቅን፣ እርሱን ከተረዳነው ልናስብ የሚገቡ ነገሮች እነዚህ ነገሮች ናቸው። እነዚህን ነገሮች በትክክል እያሰብን ልንመላለስ ያስፈልጋል። እነዚህን ነገሮች ስናስብ በመንፈሳዊ ነገር እየበረታንና እየጠነከርን እንሄዳለን። ለዚህ ነው ጳውሎስ እዚህ ፊልጵስዩስ ላይ ቁጥር 12 እና 13 ላይ አንድ ነገር ይነግረናል። መዋረድን አውቃለሁ፣ መብዛትንም አውቃለሁ፣ በእያንዳንዱ ነገር በነገርም ሁሉ መጥገብን፣ መራብን፣ መብዛትን፣ መጋደልንም ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ኢየሱስ እበረታለሁ ይላል። በማ? ኃይልን በሚሰጠኝ በክርስቶስ ኢየሱስ ምን አደርጋለሁ? እበረታለሁ ብሎ ይነግረናል። እንግዲህ ኃይልን የሚሰጠን የእግዚአብሔር መንፈስ ከኛ ጋር አለ። እዚህ ደግሞ ኃይልን በሚሰጠን በእግዚአብሔር መንፈስ ሁልጊዜ ብርቱ ልጆች እንድንሆን እግዚአብሔር ይፈልጋል። ለዚህም ነው ብርቱዎች ሲል የጻፈልን። የሚያበረታን ነገሮች ግን ቅድም ፊልጵስዩስ 8 ላይ የጠቀስኳቸውን ነገሮች በማሰብና በማድረግ ይሆናል። ስለዚህ ነው የእግዚአብሔር ቃል ጎበዞች ሆይ ብርቱ ስለሆናችሁ ይልና የእግዚአብሔር ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ እጽፋለሁ ይላል። እንግዲህ ብርቱ እንድንሆን ያደረገን ነገር ምንድን ነው? የእግዚአብሔር ቃል በእኛ ውስጥ መኖሩ ነው። የእግዚአብሔር ቃል በእኛ ውስጥ ከሌለ እኛ ብርቱዎችም አሸናፊዎችም አይደለንም። ለምን? የእግዚአብሔር ቃል በእኛ ውስጥ ማለት እግዚአብሔር በእኛ ውስጥ ማለት ነው። ከእግዚአብሔር ቃል ደግሞ ኃይል ይወጣል። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል ሰይፍ እንደሆነ ይነግረናል። በሌላ ስፍራ ደግሞ መጽሐፍ ቅዱስ ቃሉ የሚፈውስ የሚያድን እንደሆነ ይነግረናል። የእግዚአብሔርን ቃል እንደ ተራ ፊደል መመልከት ስህተት ነው ብዬ ነው ማምነው። ምክንያቱም የእግዚአብሔር ቃል የሃይማኖት መመሪያ ሳይሆን የሕይወታችን መመሪያ ነው፣ ሕይወታችንን የምንመራበት። ለዚህ እኮ ነው ቃሉ በእናንተ ስለሚኖር ይላል። ቃሉ በእኛ ውስጥ ካለ ክፉን ምን እናደርገዋለን? እናሸንፈዋለን። ክፉ ሊያሸንፈን አይችልም። ለምን? ይሄ ቃል ሰይፍ ስለሆነ፣ ይሄ ቃል ኃይል ስላለው፣ ይሄ ቃል ጉልበት ስላለው፣ በዚህ ቃል ውስጥ የእግዚአብሔር ኃይል፣ መለኮታዊ የሆነው የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል ስለሚገለጥና የጠላትን ጉልበት ስለሚሰብረው በዚህ ቃል አሸናፊዎች እንሆናለን። ለዚህ ነው ዮሐንስ 4:4 ላይ ሄደን ስንመለከት ልጆች ሆይ እናንተ ከእግዚአብሔር ወገን ናችሁ ይልና ዓለምን ምን አድርጋችኋል ይለናል፣ አሸንፋችሁታል ብሎ ይነግረናል። አሸናፊነት መድረክ ላይ ቆሞ ይሁኑ የትሆነ ቦታ በፉከራ የሚመጣ አይደለም። አሸናፊነት የሚመጣው በእግዚአብሔር ቃል ውስጥ በመጥለቅ ነው። በእግዚአብሔር ቃል በመብሰል ነው። በእግዚአብሔር ቃል በማደግ ነው። የእግዚአብሔርን ቃል በማፈጸም የሚመጣ ነው። ብዙ ሰዎች ብዙ ጊዜ እኛም ወጣቶች ሆነን አድርገነው እናውቃለን። አንዳንድ ጊዜ በቃ እሆናለሁ፣ እንዲህ አደርጋለሁ፣ እንዲህ እንላለን። ግን ፈተናዎች ሲመጡ፣ test ኦች ሲመጡ የምንመልስበት ጉልበት አይኖረንም። ለምንድን ነው የማይኖረን ስንል ቃሉ የለም። ለምሳሌ ኢየሱስ በተፈተነ ጊዜ ዲያብሎስ የፈተነው በምንድን ነው ብለን ስንመለከት በቃሉ ነው የፈተነው። ያሸነፈውም ደግሞ በቃሉ ነው። አያችሁ፣ ቃሉ መዋጊያችን ነው። ቃሉ ኃይላችን ነው። ቃሉ ብርታታችን ነው። ቃሉ ክፉን ነገር የምናሸንፍበት ነው። ክፉን ነገር ድል የምንነሳበት ነው። ክፉ ነገር በእኛ ላይ እንዳይሰራ የምንከለክልበት ነው። ለዚህ ነው የእግዚአብሔርን ቃል ከምንም በላይ አጥብቀን መያዝ፣ መመልከት፣ ከእግዚአብሔር ቃል ጋር ኅብረት ማድረግ አለብን የምንለው። ዛሬ በሀገራችን አንዱ ድክመታችን፣ የቤተ ክርስቲያን አንዱ ድክመት ይሄ ነው። ሰዎች አነቃቂ የሚመስሉ ስሜታዊ የሆኑ ንግግሮች ላይ ያተኩራሉ። ነገር ግን የቃሉ ጉልበት በውስጣቸው የለም። ሰዎች ከትምህርት ይልቅ ይደረግልሃል፣ ተደርጎልሃል፣ እንደዚህ ይሆንልሃል፣ እነዚህ አያስፈልጉም እያልኩ አይደለም። እነዚህ already ክርስቶስን ባገኘን ጊዜ በእኛ ውስጥ የሚሰሩ ናቸው። ቃሉን እያወቅንና እየተረዳን እየተገነዘብን ስንሄድ እነዚህ ነገሮች ወደ ሕይወታችን እየተጨመሩ የሚመጡ ጉዳዮች ናቸው። ነገር ግን ቃሉ ክፉን ማሸነፊያችን ነው እላለሁ። እንግዲህ ወገኖቼ የዛሬ የማለዳን ቁርስ እዚህ ላይ ያበቃል። በነገ በቀጣዩ ክፍል እንገናኛለን። አጭር ጸሎት እንጸልይና እዚህ ላይ እናብቃ። የዘላለም አምላክ እግዚአብሔር ስለሰጠን ፕሮግራም፣ ስለሰጠን ጊዜ፣ ስለሰጠን ቃል፣ ስለሰጠን ማለዳ፣ ስለሰጠን ስለዚች ስለተዋበች ቀን በኢየሱስ ክርስቶስ ስም እናመሰግናለን። በዚህ ዕለት ደግሞ ቃል በሕይወታችን ውስጥ እንዲሰራ እግዚአብሔር ክፉን የምናሸንፍበት የቃል ጉልበትና ስልጣን በእኛ ሕይወት እንዲገለጥ በኢየሱስ ክርስቶስ ስም እንጠይቃለን። እግዚአብሔር አምላካችንና አባታችን ሆይ ሁለት አፍ ካለው ሰይፍ ይልቅ የተሳለውንና የሚሰራው ይሄ ቃል በሕይወታችን ውስጥ ኃይልና ጉልበት አግኝቶ መገለጥ እንዲችል ያንተ ጸጋና መንፈስ እንዲያግዘን እንጠይቃለን። ኖ ቀኑን ሙሉ ደግሞ ባርክልን፣ ከክፉዎች ሁሉ ጠብቀን፣ እጅህ በእኛ ላይ ትሁን፣ ክብሩ ለአንተ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።